የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ለኤርትራ ብሔራዊ ጣቢያ የሰጡት ቃለ መጠይቅ ለሕዝብ የተለቀቀ ሲሆን የፕሬዝዳንቱ ቃለ መጠይቅ በርካታ ጉዳዮችን አንስተዋል። ፕሬዝዳንቱ ያነሷቸው ሀሳቦች ብዙዎች ዘንድ ግርምትን ፈጥረዋል። ካነሷቸው ዋና ዋና ጉዳዮች በሀገራችን በኢትዮጵያ የባህር በር ጥያቄ ዙሪያ ሀሳባቸውን የሰጡት ፕሬዝዳንቱ ይህ የኢትዮጵያ የባህር በር ጥያቄ ከእውነታ የራቀና ያልበሰለ ሀሳብ ነው ሲሉ ተደምጧል። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ በፊት በፓርላማ ላይ ቀርበው እንደተናገሩት የባህር በር ጥያቄ ማንሳት ነውር የመሆኑ ነገር አብቅቷል ማለታቸው የሚታወስ ሲሆን የኤርትራው ፕሬዝዳንት ለዚህም መልስ በሚመስል መልኩ ሲመልሱ እኛ 130 ሚሊዮን ሕዝቦች ያለን ትልቅ ሀገር ነን፣ የባህር በር ያስፈልገናል የሚለው ሀሳብ ያልበሰለና ጤነኛ ያልሆነ ሀሳብ ነው ሲሉ ሲያጣጥሉ ታይተዋል። ከዚህ ቀደም ለኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያና ኤርትራ መካከል ግጭት ሊፈጠር ይችል ይሆን ተብሎ ለተነሳላቸው ጥያቄ ጠቅላዩ ሲመልሱ ለተከበረው ምክር ቤትና ለኢትዮጵያ ሕዝብ እንዲሁም ለኤርትራ ሕዝብ የማረጋግጥላችሁ ነገር ኢትዮጵያ ለቀይ ባህር ስትል ኤርትራን የመውረር ፍላጎት የላትም ያሉት ጠቅላዩ ያላት ፍላጎት እንነጋገር ነው ማለታቸው ይታወሳል። የኤርትራው ፕሬዝዳንትም በተመሳሳይ ሰሞኑን በድንበር አካባቢ ስላለው ወታደራዊ እንቅስቃሴ የጠየቁት ኢሳያስ እኛ ጦርነት አንፈልግም፣ ለወደፊትም ሀሳቡ የለንም፣ ነገር ግን ራሳችንን የመከላከል ግዴታ አለብን፣ ታሪክም ያንን መዝግቦ እናገኛለን ሲሉ ተደምጠዋል። ሌላኛው ፕሬዝዳንት ኢሳያስ አፈወርቂ ያደረጉት ያልተጠበቀ ንግግር ለወትሮ እሳትና ጭድ ሆድና ጀርባ ስለሆኑት ስለ ሀገረ አሜሪካ ነው። ፕሬዝዳንቱ በሰጡት ቃለ መጠይቃቸው የፕሬዝዳንት ዶናልድ ትራምፕን አስተዳደር በማድነቅ የጀመሩት ኢሳያስ አፈወርቂ የአሜሪካና ኤርትራ ግንኙነት ማጠናከር ያስፈልጋል ሲሉ ተደምጠዋል። በተለይም በዶናልድ ትራምፕ የሚመራው የውጭ ፖሊሲ የሚደረጉ ማስተካከያዎችን ከአዲሱ አስተዳደር ጋር ገንቢ ግንኙነትና መረዳዳትን ለመፍጠር ያላቸውን ተስፋ ገልጸው ፕሬዝዳንት ዶናልድ ትራምፕን ሲያወድሱ አምሽተዋል። ይህ የሐሳብ ለውጥ የመጣው በተለይም ኢትዮጵያ ምዕራባውያን እንዳይረዷት ስጋት ውስጥ ያሉት ፕሬዝዳንቱ ለአሜሪካ የላኩት የመማፀኛ መልእክት ሊሆን እንደሚችል፣ አሜሪካንም እባክሽ ከኢትዮጵያ ጋር አትቁሚ የሚል መልእክት ለማስተላለፍ ሳይሆን እንዳልቀረ አንዳንድ ተንታኞች እየገለጹ ይገኛሉ። ሌላኛው የፕሬዝዳንቱ ንግግር የራሽያው ፕሬዝዳንት ወዳጅ እንደነበሩ የሚነገርላቸው ፕሬዝዳንት ኢሳያስ አፈወርቂ በምሽቱ ንግግራቸው ራሽያ ያለችበትን የብሪክስ ስብስብ ምንም ጥቅም የሌለው ስብስብ ሲሉ ተችተዋል። ለአሜሪካና ምዕራባውያን የራስ ምታት የሆነው የብሪክስን ስብስብ መተቸታቸው የዶናልድ ትራምፕን አሜሪካ ለማስደሰት የተጓዙበት መንገድ ሊሆን እንደሚችል እየተገለጸ ነው። የኤርትራው ፕሬዝዳንት በኢትዮጵያም ሆነ ሀሳባቸውን ካነሱባቸው ሀገራት የተሰጠ ምላሽ ሲኖር ተከታትለን የምናቀርብላችሁ ይሆናል። በያላችሁበት የዓለም ዳር ሰላምን ተመኘንላችሁ።